ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬ በአጭር ቪዲዮ በአዲስ ቪዲዮ መጥቼላችኋለሁ። ይህን ቪዲዮ share አድርጋችሁ በሳውዲ አረቢያ እስር ቤት የተሰቃዩ ላሉ ወገኖቻችንና እንዲሁም ደግሞ በሳውዲ አረቢያ ውጭ ላይ ለሚሰሩ እህት ወንድሞቻችን እንድታሳውቁልን፣ መልእክቱ እንዳልሰሙ እንድታደርሱ፣ share እንድታደርጉ በአክብሮት እጠይቃለሁኝ። ዛሬ እኔ የሰማሁት አዲስ ነገር በሳውዲ አረቢያ እስር ቤት ለሚገኙ እንዲሁም ደግሞ ሳውዲ አረቢያ ላይ በህገ ወጥ የሚሰሩ እስካሁን እስር ቤት ያልገቡ ሰዎች አዲስ ህግ ወጥቷል ማለት ነው። እና ይህንን ህግ ላልሰሙ ሰዎች ደግሞ እንድታሰሙ፣ እዚህም ይህን ቪዲዮ የምታዩም ደግሞ ይህንን እድል እንድትጠቀሙ ነው የመጣሁት ማለት ነው። አስደሳችም አለው አስከፊም ነገር አለው ማለት ነው። ግን መጀመሪያ አስደሳችሁ ልንገራችሁ ማለት ነው። ግን ቪዲዮውን ግን share ማድረግን አትርሱ ማለት ነው። እንዲሁም ለቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ለቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። ሁሌም like፣ share እያደረጋችሁ ስለምታበረታቱ በጣም ነው የማመሰግነው። ዛሬ የመጣሁበት እንግዲህ በሳውዲ አረቢያ እስር ቤት እየተሰቃዩ ላሉ ወገኖቻችን ሁሌ አገር ቤት ሊገቡ ነው፣ 3 ቀን ቀራቸው፣ ከ3 ቀን በኋላ፣ ከሳምንት በኋላ፣ በዚህ ወራት፣ በዚህ ቀን እያሉ አእምሯችንን ሲያንጠለጥሉልን ነበረ ማለት ነው። እነዚህ ኤምባሲ ተብዬዎች ብቻ ይመለከታቸዋል የሚባሉ አካሎች በሙሉ ማለት ነው። በተለይ ደግሞ በዚህ ሳምንት በሳውዲ አረቢያ እስር ቤት ያሉት ወደ ሀገር ሊገቡ ነው እየተባለ ነበር። አስደሳች ዜና፣ ሰበር ዜና እየተባለ ነበረ ማለት ነው። ግን እስካሁን ድረስ እስረኞች ወደ ሀገር ቤት እየገቡ አይደለም። አንዴ 100,000 መዝግበናል፣ አንዴ 70,000 መዝግበናል፣ አንዴ 80,000 መዝግበናል እያሉ እነሱ ለሚዲያቸው ጥቅም ነው ያዋሏቸው ማለት ነው። ሆኖም ግን አሁን ላይ ደግሞ ከ3 ቀን በኋላ በረራ ይጀመራል ብለው አስተላልፈዋል ማለት ነው። ሆኖም ግን እስር ቤት ያልገቡት፣ ፓስፖርት የሌላቸው፣ መታወቂያ ምናምን ያልያዙት አገር ቤት ቤተሰቦቻቸው ጋር እየደወሉ መታወቂያ እንዲያወጡላቸው እና በዛ መሰረት ደግሞ ፓስፖርት እየተሰጣቸው ሀገር ቤት እንዲገቡ የሚደረግበት መንገድ አዲስ መንገድ አመቻችታ። ግን በሳውዲ አረቢያ እስር ቤት እየተሰቃዩ ያሉ ወገኖቻችን ከዛም አልፎ ደግሞ አሁን ላይ የእነሱን ስቃይ እያዩ ጥንቃቄ የማያደርጉ እህቶቻችን አሉ። በዚህ ሳምንት ቤት እየተሰበረ እህቶቻችን እየታሰሩ መሆኑን እንግዲህ ትናንሽ ዩቱበሮች ባይናገሩም በትላልቅ ዩቱበሮች እየተከታተላችሁ ነው ብዬ አስባለሁኝ። ምን እየተካሄደ እንደሆነ፣ ትናንት ከትናንት ወዲያ ምን እየተካሄደ እንደሆነ፣ ሴቶቻችን፣ እህቶቻችን፣ ወንድሞቻችን እኮ ቤታቸውን እየሰበሩ ነው እስር ቤት እየወሰዷቸው ያሉት፣ እያስገቧቸው ያሉት ማለት ነው። ፍተሻው ከበፊቱ በጣም ብሶ ቀጥሏል እንጂ ቀነሰ የተባለ ነገር የለም። ነገር ግን አንዳንዶቻችሁ ማለት ነው በውጭ ላይ የምትሰሩ ወረቀት ሳይኖራችሁ እንደምንም የማትቆዩ አላችሁ። አሁን እናንተ ብትያዙ ፍትህ ልንጠይቅ ነው ወይስ እንዴት ነው? በገዛ እጃችሁ ኑ ውሰዱኝ እያላችሁ እኮ ነው ሚዲያ ላይ እየወጣችሁ ማለት ነው። ያላችሁበትን ቦታ እያሳያችሁ ምናምን ማለት ነው። ለምንድን ነው ግን እናንተ ትምህርት የማይሆናችሁ ነው ወይስ እስር ቤት ሄዳችሁ መማቀቅ ፈለጋችሁ? እንደዛ ከሆነ እሺ እጃችሁን ስጡ፣ ዝም ብላችሁ እዚህ አትጨፍሩብን ማለት ነው። እንዴ እኛ እዛ እስር ቤት ባሉት እናለቅሳለን፣ እነሱ ደግሞ እዚህ ላይ እንደዚህ ሆነናል እንደዚህ። እስኪ ሚዲያ እሺ እናንተ ሁኑ እሺ። ነገር ግን እዚህ ሚዲያ ላይ እያወጣችሁ የምታሳዩት ሌሎችም እነ እከሌ አልተያዙም እና እኛም እንደዛ ሆነን እንውጣ ብለው እንዲገቡላቸው ነው እንዴ የምትፈልጉት? ኧረ ተው እባካችሁን። ሁላችንም እናውቃለን ስደት ላይ የመጣ ነው ቤተሰቦቻችንን ሀገራችንን ትተን የመጣ ነው ለመስራት ነው አይደለ? ስለዚህ እናንተ የተሰደዳችሁበትን ዓላማ ስራችሁን ሰርታችሁ በሰላም ሀገራችሁ መመለስ አትፈልጉም? ይህን ያክል መዘባበቻ ሆኑ እኮ አልከበዳችሁም? ግን የዘንድሮ ክራሞታችን እዚህ በሚዲያ ስንንጫጫ በግል ህይወታችን ስንቶቻችን አንገታችንን ደፍተን ከረምን እኮ። ስለዚህ ባካችሁ በሳውዲ አረቢያ ያላችሁ እህቶች፣ አሁንም እስር ቤት ያልገባችሁ፣ ህገ ወጥ የሆናችሁ ይችን ክፉ ቀን እንደምንም ለማሳለፍ ሞክሩ። እረፍት ባትወጡም ቢቀርባችሁ ማለት ነው የምፈልገው እኔ። እረፍት በቃ ይቅርባችሁ። እንደገና ግዴታ እረፍት መውጣት አለብን ልምድ አለብን ካላችሁ ደግሞ ማለት ነው እሺ እረፍት ወጣችሁ የወጣችሁበትን ዓላማ እንትን ብላችሁ ግቡ። ለምንድን ነው የምትጨፍሩት? ለምንድን ነው ሚዲያ ላይ ያንን ቪዲዮአችሁን የምትፖስቱ? ለምንድን ነው? አንዳንዴ እኮ በእነሱ ፍርድ የለም ያስብላል እኮ እውነት ለመናገር ማለት ነው። እንዴ ለምንድን ነው ይህን ያክል እየታሰሩ እየተሰቃዩ ከእነሱ ትምህርት የማትወስዱበት ምክንያት ምንድን ነው? ስለዚህ ይህንን ያልሰሙት እንዲሰሙና ቤት ሳይገቡ ፓስፖርት እያወጡ ወደ አገራቸው እንዲገቡ ማለት ነው። ምክንያቱም እዛ እስር ቤት ያሉት በባለፈ መንግስት ተብያችን እንደተናገረው እስር ቤት ያሉት ሁሉ ኢትዮጵያዊ ናቸው አልልም እኔ፣ ሁሉም ኢትዮጵያዊ አይደሉም ስላለ ለዛ ማረጋገጫ ይመስለኛል አሁን መታወቂያ ከዚህ እየተላከላቸው ከዛ ፓስፖርት እንዲሰጣቸውና አገር ቤት እንዲገቡ ይደረጋል። በውጭ ላይ ሆነው ወደ አገር ቤት መግባት የሚፈልጉትም እየተባለ በዛ ምክንያት ሊሆን ይችላል። ግን ሆኖም ግን ዋናው ነገር እናንተ ብዙዎቻችሁ ወደ ሀገር ቤት መግባት የምትፈልጉ አላችሁ ብዬ አስባለሁ። እስር ቤት ብቻ ያሉት ሳይሆኑ ከእስር ቤት ውጭ ያላችሁ ማለት ነው። ስለዚህ ይህንን እድል ተጠቀሙበት ማለት ነው። ቤተሰቦቻችሁ ማስታወቂያ አውጥተው ይልኩላችኋል። ከዛ እናንተ ደግሞ ያንን ይዛችሁ ወደ ኤምባሲ እንትን በማለት ሌላውን ደግሞ ያለውን መረጃ ደግሞ ከኤምባሲው የምትሰሙት ይሆናል ማለት ነው። በመቀጠል በእስር ቤት ደግሞ እየተሰቃዩ ያሉ እህት ወንድሞቻችን ደግሞ እውነት በጣም ያሳዝናል። ሁሉም ለራሱ ሚዲያና ለራሱ ፖለቲካውን ሲያሯሩጡባቸው ከረመ። ይህን ቀን ይሄዳሉ፣ በዚህ ወራት፣ በዚህ ቀን እያሉ ማለት ነው። ነገር ግን እስካሁን ድረስ ምንም የመጣ ለውጥ የለም ማለት ነው። ሁሌ ወሬ ነው። አሁንም ደግሞ ያው ለ3 ቀን ከ3 ቀን በኋላ ይሄዳሉ እየተባለ ነው። እንግዲህ ያን ደግሞ በተስፋ እንጠብቃለን ማለት ነው። ነገር ግን አብዛኞቻችሁ ማለት ነው በሳውዲ አረቢያ እስር ቤት ላሉ ወገኖቻችን ፍትህ ስትጠይቁ ከዛ በጣም ሚዲያ ላይ ስለነሱ ብቻ ፍትህ ሲጠየቅ ምናምን ማለት ነው፣ አይ በቃ እሺ ከሳምንት በኋላ ሊገቡ ነው ምናምን በሚሉበት ሰዓት ኤምባሲዎች ሊገቡ ነው ብላችሁ ደግሞ እንኳን ደስ አላችሁ አትበሉ። እኔም በፊት ስል ነበረ፣ ግን ከዚህ በኋላ አልልም። አሁን ሰሞኑ ራሱ እንኳን ደስ አላችሁ አላልኩኝም። ምክንያቱም ስንቴ ዋሹን፣ ሶስት አራት ደጋግመው ስለዋሹን እስከ መጨረሻው ማየት እፈልጋለሁ። አገር ገቡ ሲባል የዛኔ ደስታችሁን መካፈል ትችላላችሁ፣ አትቸኩሉ ማለት ነው። ምክንያቱም እነሱ ሁሉም ፍትህ ሲጠይቃቸው ኤምባሲዎች የት ናቸው ምናምን ሲሉ የህዝቡን አፍ እንትን ለማስባል ነው በዚህ ሳምንት ይሄዳሉ፣ በዚህ ቀን ይሄዳሉ የሚሉት ማለት ነው እንጂ ያው እስካሁን ድረስ እየሄዱ በረራ አልተጀመረም፣ እየሄዱ አይደለም ማለት ነው። በመቀጠል ደግሞ በሳውዲ አረቢያ ውስጥ ያላችሁ እስር ቤት ላሉ ወንድሞቻችሁና እህቶቻችሁ ከ500 ሪያል በታች እስር ቤት ላሉ ይሁን ብርም ይሁን ማቀበል እንደምትችሉ፣ ግን እናንተ ሄዳችሁ ሳይሆን ኤምባሲ ድረስ ሄዳችሁ እንዴት ማቀበል እንደምትችሉ ምናምን እዛ ላይ ሰፊ መረጃ ታገኛላችሁ። ግን ከ500 ሪያል በታች የሆነ ገንዘብ እስር ቤት ውስጥ ላሉ ወንድሞቻችሁ አስፈላጊ ነገር የሚገዙበት መስጠት እንደምትችሉ ነው የተናገሩ ማለት ነው። ግን 100 100 ብር ይከፈላል ብለዋል። ያው መቼም ለጥቅማቸው ሲሉ ብዬ ነው የማስበው። ምክንያቱም ክፍያዋን ምን አመጣት? 100 100 ብር ይከፈላል እና 500 ብር ስትልኩ 100 ብር ደግሞ ከእናንተ ይቆ። ስለዚህ የበለጠ እኔ እዚህ ላይ የሰማሁትን ለማሰማት ወደ እናንተ ቶሎ የመጣሁት ምንድነው፣ ማስታወቂያ ከአገር ቤት ከቤተሰቦቻችሁ መታወቂያ እንዲወጣላችሁ አድርጋችሁ ፓስፖርት ታወጣላችሁ የሚለውን ያልሰሙ እንዲሰሙ እናንተ ጋር ለማድረስ ብቻ ነው ማለት ነው። ሌላውን ደግሞ ሰፊ መረጃ ከፈለጋችሁ ደግሞ ፌስቡክ ላይ ሱሌይማን አብደላ በሱ page ታገኙታላችሁ ማለት ነው። እንዲሁም ደግሞ ጀማል ዩቱብ ላይም ታገኙታላችሁ ማለት ነው። ሌላም አሉ ትላልቅ ዩቱበሮች ማለት ነው። እነሱ ጋር ደግሞ እዛ ላይ ያለውን ነገርም ደግሞ ሰፊ ማብራሪያ ሰጠውበታል ማለት ነው። ስለዚህ እህቶች ያልሰማችሁ እንድትሰሙና ሙሉ መረጃ ደግሞ እዛ ላይ ገብታችሁ እንድታዳምጡ፣ ምክንያቱም እኔ የዛ የሰው ቪዲዮ ማምጣት አልችልም እዚህ ላይ ማለት ነው። ራሴ በፊት በተጠቀምኩት የሰው ቪዲዮ ማስታወቂያ ተነስቶብኛል እና አሁን ደግሞ የሰው ቪዲዮ እዚህ ላይ ማምጣት አልችልም። ስለዚህ ሙሉውን መረጃ መስማት የምትፈልጉ ደግሞ ሄዱና ሙሉውን መረጃ ያቀረቡት ዩቱበሮች ጋር መከታተል ትችላላችሁ ማለት ነው። ዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ። በሳውዲ አረቢያ እስር ቤት እየተሰቃዩ ያሉ ወገኖቻችን፣ አመታትን ወራቶችን ያስቆጠሩ እህት ወንድሞቻችን አገር ቤት ገብተው በሰላም ደስታቸውን የምናይ አድርገን እላለሁኝ። ሁላችንም ስንተላቅሰናል ስንላቀስ ከረምን ፍትህ በመጠየቅ ማለት ነው ግን።